70% የሚሆነው የመሬት ክፍል በውሃ አካላት የተሸፈነ ነው። ነገር ግን ከ5% በታች የሚሆኑ የውቅያኖስ እና የባህር ክፍሎች ብቻ ናቸው በጠላቂ ዋናተኞች የተዳሰሱት። ታዲያ 5% ከሚሆነው የውሃ ክፍል ብቻ ተፈትሾ እጅግ በጣም ብዙ ለማመን የሚቸግሩ ግኝቶች ተገኝተዋል። ከወርቅ ስብስብ እስከ ጠፉ ከተሞች፣ ከእጽዋትም እስከ ቀድሞ ስልጣኔ ሐውልቶች እንዲሁም አንዳንድ ቁሳቁሶች። በዛሬው ቪዲዮም ከውሃ በታች ከተገኙ እጅግ በጣም ብዙ ነገሮች አምስት እጅግ አስገራሚ ብዬ ያሰብኳቸውን ግኝቶች ላሳያችሁ ወደድኩ። ቪዲዮን ከመጀመራችን በፊት ግን ይህ ቪዲዮ የመጀመሪያችሁ ከሆነና ለቻናሉ አዲስ ከሆናችሁ እንዲሁም እንደዚህ አይነት አስገራሚና አዝናኝ ቪዲዮችን ማግኘት የምትፈልጉ ከሆነ ቻናሉን subscribe በማድረግ ከጎን ያለችውን የደወል ምልክት መጫናችሁን እንዳትረሱ። አምስተኛ፣ የጠፋው ሄራክሊየን የግብጽ ከተማ። በፈረንጆቹ 2000 ዓመተ ምህረት የፈረንሳይ አርኪኦሎጂስቶች በሜዲትራኒያን ባህር 9 ሜትር ጥልቀት ውስጥ ሄራክሊያን የተባለውን የግብጽ ከተማ አግኝተዋል። በውስጡም የጥንት ሐውልቶች፣ የወርቅ ሳንቲሞች፣ ነሐስ እና ብዙ መርከቦች ይታያሉ። ከተማው እንዴት በባህር ውስጥ ሊሆን እንደቻለ በግልጽ የሚታወቅ ነገር የለም። ግን ብዙዎች ከተማው በጥንት ጊዜ በባህር ተውጦ ነው ይላሉ። አንዳንዶች ደግሞ የመሬት መንቀጥቀጥ አሊያም ማዕበል ወይም ደግሞ ማንኛውም የተፈጥሮ አደጋ መጥቶ ወደ ውሃው እንዲሰምጥ አድርጎት ነው ይላሉ። ነገር ግን ከተማው በውስጡ ሁሉ ነገር ያሟላ ነው። በውስጡ ያሉት ወርቆች፣ ነሐሶች እንዲሁም የህንፃዎቹ አሰራር፣ ግንቦቹ እንዲሁም ሐውልቶቹ በድሮ ጊዜ ይህ ከተማ እጅግ ሀብታም የሚባል ከተማ እንደነበር ግልጽ ነው። እንደውም አይደለም በድሮ ጊዜ፣ አሁን እንኳን ከተማው ወደ ምድር ቢወጣ ከውሃ ውስጥ አንዳንድ አደግን ከሚሉ ከተማዎች እና በማደግ ላይ ካሉ ከተማዎች የተሻለ እንደሚሆን አያጠራጥርም። አራተኛ፣ የያኖጋኒ ፒራሚድ። በፈረንጆች 1996 ጥልቅ ዋናተኞች በጃፓን የያኖጋኒ ደሴት አካባቢ ያለው ውሃ ውስጥ በስነ ስርዓት የተሰራ የግብጽ ፒራሚድ አግኝተዋል። ይህ ፒራሚድ የተጠናቀቀ ደረጃ፣ ረድፍና በሰው ፊት የተቀረጸ ድንጋይ በውስጡ አለው። እስከ ቅርብ ጊዜም ተመራማሪዎች ወደ ቦታው እየሄዱ እየተመራመሩ ፒራሚዱ ምናልባትም በ10,000 ዓመተ ዓለም በሰው እጅ የተሰራ ነው ብሎ ገምተዋል። እናም ፒራሚዱ ውሃ ውስጥ ሊሆን የቻለው ውሃ ውስጥ ተሰርቶ ሳይሆን በመሬት መንቀጥቀጥ ምክንያት በውሃው ተውጦ ነው። ይህ ፒራሚድ ከምታስቡት በላይ እጅግ በጣም ትልቅ ነው። ሶስተኛ፣ የራሽያው አይሮፕላን። ጠላቂ ዋናተኞች ራሽያ ውስጥ 27 ሜትር ከውሃ በታች ዋኝተው ውስጡ ትንሽ የጦር ወይም የግል ብቻ አነስ ያለች የድሮ አይሮፕላን ከነ አብራሪዋ አጽም ውሃ ውስጥ አግኝተዋል። ይሄ እንኳን ብዙ ማብራራት የሚያስፈልጉ አይመስለኝም፣ ግልጽ ነው። አይሮፕላኑ ወደ ውሃው ወድቆ ነው የሚሆነው። እስቲ በትንሹ እዩት። ሁለተኛ፣ የውሃ በታቹ ቢሮ። በሁለተኛ ደረጃ ላይ የምናገኘው ጥልቅ ዋናተኞች ከውሃ በታች ጠረጴዛ ከነ ወንበሩ፣ ኮምፒውተር፣ keyboard፣ mouse እና የቢሮ ስልክ እና ሌሎችም መሳሪያዎችን ያገኙበትን ሁኔታ ነው። የእቃዎቹ አቀማመጥ ልክ ከደቂቃዎች በፊት የሆነ ሰው ቦታውን ተጠቅሞበት የሄደ ነው የሚመስለው፣ ግን የቅርብ ጊዜ ነገር እንደሆነ ግልጽ ነው። ምክንያቱም ኮምፒውተሩ ባለ keyboard ነው። የድሮ ቢሆን ኖሮ keyboard ኡ typewriter ሊሆን ይገባ ነበረ። የቤልቲክ ባህሩ UFO። የስዊድን ጠላቂ ዋናተኞች ከአሁን ፊት ካየናቸው ነገሮች ለየት ያለና አስፈሪ ነገር አግኝተዋል። ይህ ነገር የተገኘው በቤልቲክ ባህር ውስጥ ነው። ነገሩን መጀመሪያ ስናየው በአእምሯችን መጀመሪያ የሚመጣልን ነገር UFO ይሆን እንዴ የሚል ጥያቄ ነው። እርግጥ ነው ጠላቂዎችም UFO ነው ብለው ነው የገመቱት። እናም የዚህ ነገር የጎን ርዝማኔ 60 ሜትር ሲሆን ጠላቂዎች ከውጭ ብቻ አይተውት አልተመለሱም፣ ውስጡንም ጎብኝተውታል። ውስጡን በጎበኙት ጊዜም የተበላሹ የኤሌክትሪክ መሳሪያዎችን አይተው አግኝተዋል። እነዚህ የኤሌክትሪክ መሳሪያዎች አይሮፕላን ላይ የተገጠሙት የኮምፓስ እና የከፍታ ማሳያ አይነት ነገሮች ናቸው። በነገራችን ላይ UFO ምን እንደሆነ ለማታውቁ UFO ማለት ፊልም ላይ ምናምን ስናይ alien ኦች የሚንቀሳቀሱበት በራሪው ነገር ነው። ወደ ርዕሳችን ስንመለስ ይህ ነገር ምናልባትም የ alien ኦች UFO ሆኖ ከብዙ ዓመታት በፊት ወደ ባህሩ ወድቆ ሊሆን ይችላል። ምናልባት። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ like እና share ማድረጋችሁን እንዳትረሱ። ለቻናሉ አዲስ ከሆናችሁና እንደዚህ አይነት ቪዲዮዎችን ማግኘት የምትፈልጉ ከሆነ ደግሞ ቻናሉን subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት። ምን ጊዜ ምርጥ ነገር በምርጥ አምስት።